Ya kwamba wasiingilie kampeni zetu.
ቃለ መሐላ ፈጽሜ ወደ ቤተ መንግስት በምገባበት የበዓለ ሲመቴ ላይ ሐሺሽ አጨሳለሁ።
Because it cures cancer, it cures COVID.
ሐሺሽ ማጨስ ብቻ ሳይሆን በስፋት በእርሻ መልክ እንዲመረት አደርጋለሁ።
We are also introducing snake farming in this country.
እስካሁን ያልተሞከረው ከፍተኛ ገቢ የሚያስገኘውን የእባብ እርሻ እንጀምራለን። ስልጣን እንደያዝኩ የሀገሪቱን ሕገ መንግስት ስራ ላይ እንዳይውል አግዳለሁ። እኔን ፕሬዝዳንት አድርጋችሁ ከመረጣችሁ የሞት ፍርድን ተፈጻሚ እንዲሆን አደርጋለሁ። ኬንያዊው ፕሮፌሰር ጋንጃ ጋንጃ፣ ፕሮፌሰር ጆርጅ ላቻሪ ዋጃኪያ። በቅርቡ ጎረቤት ኬንያ አምስተኛውን ፕሬዝዳንት ትመርጣለች። የምርጫ ፉክክሩ የሁሉንም ኬንያዊ ትኩረት ስቧል። ምርጫው ስኬታማ እንዲሆን ሁሉም ኬንያዊ የዜግነት ኃላፊነቱን እንዲወጣ ጥሪ እየቀረበ ነው። በሀገሪቱ ያሉ ቤተክርስቲያናት ምርጫው ያለምንም ችግር እንዲያበቃ ጾም ጸሎት ይዘዋል።
Ati wanafunga hii kiwanja, tunataka tuwaambie siku ya nyani kufa.
በቀጣዮቹ 5 ዓመታት ኬንያን ወደ ብልጽግና እንዲሁም በምስራቅ አፍሪካ ሀያል ሀገር አደርጋታለሁ፣ የእያንዳንዱን ኬንያዊ ኑሮ አሻሽላለሁ የሚል ቃል እየገቡ ያሉ የኬንያ ፖለቲከኞች የሚሰጡት ተስፋ እውነት እውን ይሆናል ወይስ ጊዜ ምላሹን ይሰጣል?
Ati wanakutana na machifu usiku, wanakutana na viongozi wa serikali wengine.
ተሰናባቹ ፕሬዝዳንት ኡሁሩ ኬንያታ የዓመታት ባላንጣቸውን ራውል ኦዲንጋን ምረጡ እያሉ እየቀሰቀሱ ነው።
Afadhali mzee wa ukweli badala ya mtu mdogo ambaye ako na uongo.
ነፍስ ካወቁ ጀምሮ የፖለቲካ ስልጣን ለመቀዳጀት ያልፈነቀሉት ድንጋይ፣ ያላንኳኩት በር የለም። ራውል ኦዲንጋ አሁን ያሰብኩት ተሳካ ብለው አምስተኛው የኬንያ ፕሬዝዳንት ለመሆን የመጨረሻ ዙር የምርጫ ቅስቀሳ በማካሄድ ላይ ናቸው።
Wamama hai, asanteni sana vijana.
ካለፈው ሰኔ ወር ጀምሮ ግን በፕሬዝዳንታዊ ምርጫ ውድድር ውስጥ የተቀላቀሉት በእንግሊዝ ሀገር የመቃብር ጉድጓድ ቆፋሪ እንዲሁም አስክሬን አጣቢ እንደነበሩ የሚናገሩት የ63 ዓመቱ ኬንያዊ ፕሮፌሰር ቀጣዩ የኬንያ ፕሬዝዳንት እኔ እንድሆን ድምጻችሁን ስጡኝ እያሉ ነው።
Tumeibiwa, tukaibiwa, tukaibiwa, na wenye wametuibia ni wale wale tu, manyani wale wale.
ለፕሬዝዳንትነት ቢመረጡ የሳምንቱን 5 ቀናት ከግማሽ ቀን የሥራ ሰዓትን በመቀነስ የሀገሪቱ ሳምንታዊ የሥራ ቀን ከሰኞ እስከ ሐሙስ ብቻ እንዲሆን አደርጋለሁ። አርብ ለሙስሊሞች እረፍት ቀን፣ ቅዳሜ ደግሞ ለአይሁዶች፣ እሁድ ለካቶሊክና ለፕሮቴስታንት አማኞች የእረፍት ቀን እንዲሆን አደርጋለሁ። ደሞዝ በ15 ቀን እንዲከፈል የሚያስችል ሕግ በሥራ ላይ አውላለሁ እና እኔን ምረጡኝ ሲሉ ከ17 በላይ ዲግሪ ያላቸው ኬንያዊ ፕሮፌሰር ኬንያውያን ድምፃቸውን እንዲሰጧቸው ጠይቀዋል። ሩት የተባለ የፖለቲካ ፓርቲ መስራችና ሊቀመንበር የሆኑት ፕሮፌሰር ጆርጅ ላቻሪ ዋጃኪያ የኢኮኖሚ ዘርፉን በአፋጣኝ ከዓለም አቀፍ ካፒታሊስቶች ብድርና ዕዳ ለማላቀቅ የሚያስችል የኢኮኖሚ ፖሊሲ እንዳላቸውም አስተዋውቀዋል።
Ya kwamba wasiingilie kampeni zetu au nitafuta tarehe 9 wakati nimeapishwa.
በመላው ኬንያ በሚገኙ የቴሌቪዥንና የሬዲዮ ጣቢያዎች ላይ እንግዳ ሆነው በመቅረብ የአብዛኛውን ኬንያዊ ቀልብ ገዝተው የሰነበቱት ፖለቲከኛ ተሳክቶላቸው ቢመረጡ ሀገሪቱና ሕዝቧ ተጠቃሚ ይሆናሉ። እናም ያልተሞከረውን መሞከር መልካም ነው ይላሉ አንዳንድ ኬንያውያን። ሚሊዮነሩ ኬንያዊ ፕሮፌሰር ሰሞኑን በተንቀሳቀሱባቸው አውራ ጎዳናዎች ያዩአቸው ኬንያዎች ሁሉ ፕሮፌሰር ጋንጃ፣ ፕሮፌሰር ጋንጃ፣ ጋንጃ፣ ጋንጃ እያሉ ነው የሚጠሯቸው።
የ63 ዓመቱ ፕሮፌሰር ዕፀ ፋርስ አጭሰው ባያውቁም ሐሺሽ ወይንም ዕፀ ፋርስ ማጨስ እንደሚፈቅዱ በምርጫ ቅስቀሳ ዘመቻቸው ላይ ይፋ አድርገዋል።
For medicinal purposes, live longer because it cures cancer, it cures COVID. Ganja adds value to the
የምርጫ ዘመቻቸውን ሲጀምሩ ከግራና ቀኝ ከእንጨት የተቀረጹ የአንበሳ ምስሎችን አድርገው በሬጌ የሙዚቃ ስልት እየተንቀሳቀሱ በቦብ ማርሊ "Get Up Stand Up Stand Up for Your Right" የሚለውን ዜማ እያቀነቀኑ ነው በኬንያ በሚገኙ ዋና ዋና ከተሞች እየተዘዋወሩ ይቀሰቅሱ የነበሩት። ካኪ ሱሪና ቲሸርት ለብሰው ራሳቸው ላይ ሻሽ ዳንግላሳ አስረው ራፐር መስለው ነው የምርጫ ዘመቻውን እያደረጉ ያሉት። የበለጸጉት ሀገራት የበለጸጉበትን ምስጢር ደርሼበታለሁ። ያንን ምስጢር በስራ ላይ በመዋል በኬንያ ላይ የተቆለለውን የውጭ ሀገር ዕዳ በሙሉ በጥቂት ዓመታት ከፍለን እንጨርሳለን የሚሉት ኬንያዊ ፕሮፌሰር የበሰሉ ፖለቲከኛ ወይስ አውቆ አበድ ናቸው እያሉ ምዕራባውያን ዲፕሎማቶች እየጠየቁ ነው። ሐሺሽ ማጨስ ብቻ ሳይሆን በስፋት በእርሻ መልክ እንዲመረት አደርጋለሁ። የምናመርተውን ሐሺሽ ለዓለም ገበያ እያቀረብን በምናገኘው የውጭ ምንዛሪ የሀገራችንን ኢኮኖሚ ከወደቀበት እናነሳለን የሚሉት ፕሮፌሰር ጆርጅ ላቻሪ ዋጃኪያ በምርጫው አሸንፌ አምስተኛው የኬንያ ፕሬዝዳንት ከሆንኩ ቃለ መሐላ ፈጽሜ ወደ ቤተ መንግስት በምገባበት የበዓለ ሲመቴ ላይ ሐሺሽ አጨሳለሁ፣ ጋንጃ ባንጋ፣ ጋንጃ ጋንጃ ብለዋል። ኬንያዊው የሕግ ፕሮፌሰር፣ የሕግ ባለሙያና ጠበቃው ፕሮፌሰር ጆርጅ ላቻሪ ዋጃኪያ እኔ ፕሬዝዳንት ሆኜ ከተመረጥኩ የኬንያ ዋና ከተማ ከናይሮቢ ወደ ሶሎሎ አዞረዋለሁ። ኬንያ ፌዴራላዊት ሪፐብሊክ እንድትሆን አድርጌ በ8 ብሔራዊ ክልላዊ መስተዳድሮች እንድትዋቀር አደርጋለሁ ብለዋል። ስልጣን እንደያዝኩ የሀገሪቱን ሕገ መንግስት ስራ ላይ እንዳይውል አግዳለሁ። ከዚያን ቀን ጀምሮም ኬንያ ያለ ሕገ መንግስት ለ6 ወራት ብሎም ህዝቡ እስከፈቀደ ድረስ ሕገ መንግስት አልባ ሀገር አደርጋታለሁ። ይሄ ደግሞ ብርቅ አይደለም። እስራኤል፣ እንግሊዝ እና ካናዳ ሕገ መንግስት የላቸውም። በኬንያም ይህንን እናደርጋለን ብለዋል ኬንያዊው ፕሮፌሰር። ፈረንጆቹ ሲገሉ ሲያስገድሉ ኖረው የምንገዳደልበትን መሳሪያም እየሸጡልን በሀገራችሁ የሞት ፍርድን ተፈጻሚ አታድርጉ፣ የሞት ቅጣትን ከሕጋችሁ ላይ ሰርዙ እያሉን ነው። እኔን ፕሬዝዳንት አድርጋችሁ ከመረጣችሁ የሞት ፍርድን ተፈጻሚ እንዲሆን አደርጋለሁ። የሕዝብን ገንዘብ የዘረፉ፣ ሙስና የሚፈጽሙ ማንኛውንም ኬንያዊ በአደባባይ በስቅላት በመቅጣት ሙስናን ከስሩ አስወግዳለሁ። እናም እኔን ምረጡኝ ሲሉ ቀስቅሰዋል። አገራችን ኬንያ ሳታጣ ያጣች ናት። መሪዎቿም የቅኝ ገዢዎች ቅጥረኞች ስለሆኑ ለዓለም አቀፍ ካፒታሊዝም እያሸረገዱ ነው። በዓለም አቀፍ ደረጃ ለመድኃኒት መስሪያ በግብአትነት የሚጠቀሙበት ንጥረ ነገር በጅብ ቆለጥ ውስጥ ይገኛል። 1000 ጅብ ብንይዝ 2000 ቆለጥ ማምረት እንችላለን። ይህ ብቻ ሳይሆን የ1000 ጅብ ስጋንም ለዓለም ገበያ እናቀርባለን። በዚህም ከፍተኛ የውጭ ምንዛሪ እናገኛለን። ይህ ብቻ አይደለም። በቻይና፣ በታይላንድና በሆንግ ኮንግ የውሻ ስጋ ከፍተኛ ፍላጎት እንዳለ አውቃለሁ። በፍጥነት የውሻ ስጋን ለገበያ የምናቀርብበት ስርዓት እንዘረጋለን ይላሉ ፕሮፌሰር ጆርጅ። እኔን ፕሬዝዳንት አድርጋችሁ ከመረጣችሁ እስካሁን ያልተሞከረው ከፍተኛ ገቢ የሚያስገኘውን የእባብ እርሻ እንጀምራለን።
We are also introducing snake farming in this country.
ከእባቡ እርሻ በየቀኑ የምንሰበስበውን መርዝ ለግዙፎቹ መድኃኒት አምራች ኮርፖሬሽኖች በመሸጥ ከፍተኛ ገቢ ከማግኘታችን በተጨማሪ የእባብ ስጋንም ለዓለም ገበያ በማቅረብ ሀገረ ኬንያን ተወዳዳሪ እናደርጋታለን ሲሉ ፕሮፌሰሩ በምረጡኝ ቅስቀሳቸው ጥሪ አድርገዋል። ባለትዳርና የሶስት ልጆች አባት የሆኑት ፕሮፌሰር ጆርጅ ስልጣን ከያዙ በኬንያ ያለ ስራ የሚኖሩ የውጭ ሀገር ዜጎችን በሙሉ ከሀገር እንደሚያባርሩም ተናግረዋል። ፕሮፌሰር ጋንጃ ጋንጃ ጆርጅ እየተባለ በሺዎች በሚገመቱ የምርጫ ቅስቀሳቸውን ለመከታተል በተሰበሰበው ሕዝብ ድጋፍና አድናቆት የተቸራቸው የሩት ፓርቲ ሊቀመንበር በፕሬዝዳንት ኡሁሩ ኬንያታ የስልጣን ዘመን የተካሄዱና በቻይና መንግስት የገንዘብ ድጋፍና ብድር በተዘረጋው አገር አቋራጭ የባቡር መስመር ላይ ያሉ የባቡር ጣቢያዎች ህንፃ ላይ የሚገኙ የቻይና ስነ ሐውልቶችን በሙሉ አፈርሳለሁ፣ የባቡር መስመሩንም አንገለገልበትም፣ ኬንያውያን የራሳቸውን የባቡር ሐዲድ መስመር ይዘረጋሉ ብለዋል። ፕሮፌሰር ጋንጃ የምርጫ ቅስቀሳ መጀመራቸውን ተከትሎ ሐሺሽን ሕጋዊ አደርጋለሁ በማለታቸው የኬንያ ካቶሊካዊት ቤተክርስቲያን የተቃውሞ መግለጫ አውጥታባቸዋለች። የእንስሳት መብት ተከራካሪዎችና የኬንያ የእንስሳት ሐኪሞች ማህበር የጅብ ቆለጥና ስጋን፣ የእባብ መርዝን፣ የእባብ ስጋን ለዓለም ገበያ በማቅረብ ከፍተኛ የውጭ ምንዛሪ አስገኛለሁ ማለታቸው ከአንድ ጤነኛ ሰው የሚጠበቅ ሐሳብ አይደለም። ሰውየው ጤንነታቸውን መመርመር አለባቸው። ህብረተሰቡን ወዳልተፈለገ አቅጣጫ መምራት ህገወጥ መሆኑ ሊታወቅ ይገባል ሲሉ ተቃውሟቸውን አሰምተዋል። የተቋሞቹን የተቃውሞ መግለጫ እንደተከታተሉ የተናገሩት ፕሮፌሰር ጆርጅ እነዚህ የምዕራባውያን ቅጥረኞች እንደሚጮሁ አውቃለሁ። ጩኸታቸውን ይቀጥሉ። እኔ ለኬንያውያን መጻኢ ዕድል የምጨነቅ እውነተኛ ኬንያዊ ነኝ ሲሉ ምላሽ ሰጥተዋል። የሁለት ሴት ልጆችና የአንድ ወንድ ልጅ አባት የሆኑት ፕሮፌሰር ጆርጅ ላቻሪ ዋጃኪያ በአሜሪካ የአቪዬሽን ኢንዱስትሪ ውስጥ ሰራተኛ እንደሆነች የሚነገርላትን ባለቤታቸውን ይዘው ናይሮቢ በሚገኘው የካቶሊክ ዩኒቨርሲቲ በዘጋጀ የምርጫ ፕሮግራማቸው ማስተዋወቂያ መድረክ ላይ ባለፈው እሁድ ተገኝተው ነበር። የምወዳት የሕይወቴ አጋር፣ የልቤ ንግሥት፣ የልጆቼ እናት ይህችውና ሲሉ ማስተዋወቃቸው ባለፈው እሁድ የኬንያ መገናኛ ብዙሃን ሰፊ ሽፋን ያገኘ ዘገባ ነበር። ከአሁኑ ወዲያ አራቱ ለፕሬዝዳንትነት ከሚወዳደሩ እጩዎች ጋር የምከራከርበት አንድ የክርክር መድረክ ቢኖር እወዳለሁ። ራውል ኦዲንጋንና ዊሊያም ሩትን በግንባር አግኝቼ ልከራከራቸው እፈልጋለሁ። ምን አለ በሉኝ፣ በዝረራ ነው ማሸነፋቸው ያሉት የሕግ ፕሮፌሰሩ ኬንያውያን የሚበጃቸውን ያውቃሉ፣ እኔም ቢመርጡ ይበጃቸዋል ማለታቸውም ሌላ መነጋገሪያ አጀንዳ ሆኖ የሰነበተ ጉዳይ ነበር። ለኬንያውያን ጅብ ምን ያደርግላቸዋል? ቻይናውያን ግን የጅብ ስጋ ይበላሉ። የጅብ ቆለጥም ለመድኃኒት ማምረቻ ኢንዱስትሪዎቻቸው ተፈላጊ የጥሬ ዕቃ ነው። 1000 ጅብ ብናርድ 2000 ቆለጥ አገኘን ማለት ነው። 2000 ቆለጥ አሁን ባለው ገበያ 12 ሚሊዮን የኬንያ ሽልንግ ያወጣል። አንድ ጅብ እስከ 300 ኪሎ ስጋ ይገኝበታል። በዓለም ገበያ 1 ኪሎ የፍየል ስጋ ከሚያወጣው 6 እጥፍ ዋጋ ያወጣል። ከአንድ ጅብ 300 ኪሎ ስጋ ከተገኘ ዋጋውን በስድስት ማባዛት ነው። ይህንን ለዕዳ መክፈያነት አውሏለሁ። የውሻ ስጋም የእባብ ስጋም በሩቅ ምስራቅ ሀገሮች ከፍተኛ ተፈላጊነት አለው። ከዚህ በተጨማሪም ከእባብ ቆዳና ከውሻ ቆዳ የሚሰሩ የተለያዩ መገልገያ ቁሳቁሶች የሚመረትበት ፋብሪካ በመላው ሀገሪቱ እንዲቋቋም እናደርጋለን። በዚህም በከፍተኛ ሁኔታ ስራ አጥነትን እንቀንሳለን፣ ተጨማሪ ገቢም እናገኝበታለን። እናም ይህንን እድል እንጠቀምበት ሲሉ በምርጫ ቅስቀሳው ላይ የታደመውን ሕዝብ በሳቅ አንፍረው በጭብጨባ አድናቆቱን ቸሯቸዋል። October 24 ቀን 1959 ጃንጃ ኡጋንዳ ውስጥ የተወለዱት ፕሮፌሰር ጆርጅ ዚምባብዌ፣ ሌሴቶ፣ ማላዊ፣ ሩዋንዳና ደቡብ አፍሪካ አሺሽን በስፋት በማምረት ለመድኃኒትና ለሕክምና አገልግሎት እያዋሉ ከፍተኛ የውጭ ምንዛሪ ማስገኛ ዘርፍ ሆኗቸዋል። ታዲያ እኛ ለምን የበይ ተመልካች እንሆናለን ሲሉ መራጩን ሕዝብ ጠይቀዋል። አምስተኛው የኬንያ ፕሬዝዳንት ሆነው ከተመረጡ ፕሮፌሰር ጋንጃ የመንግስታቸውን መዋቅር በአዲስ መልክ እንደሚያዋቅሩና 8 የጠቅላይ ሚኒስትር ማዕረግ የስልጣን ኃላፊነት በመንግስታቸው ውስጥ እንዲኖር እንደሚያደርጉ ይፋ አድርገዋል። ፕሮፌሰር ጆርጅ ላንቻሪ ዋጃኪያ ከ5 ዓመታት በፊት በተካሄደው የኬንያ ፕሬዝዳንታዊ ምርጫ በእጩነት ራሳቸውን ካቀረቡ በኋላ እስካሁን ድረስ ባልታወቀ ምክንያት ከፕሬዝዳንታዊ ምርጫ ራሳቸውን አግልለው ነበር። ከአንድ ከእጅ ወደ አፍ በሆነ ገቢ የሚተዳደር ቤተሰብ የተገኙ እንደሆኑ የሚናገሩት ፕሮፌሰር ጆርጅ ገና የ3 ዓመት ሕፃን እያሉ የወላጆቻቸው ትዳር ስለፈረሰ አስተዳደጋቸው ፈተና የበዛበት እንደነበረ ያስታውሳሉ። በሕፃንነቴ የአባቴ አባት ባለው አቅም እየተንከባከበ ነው ያሳደገኝ። እናቴን በጣም እናፍቅ ስለነበር ከምኖርበት ምዕራብ ኬንያ ማቱንጋ እናቴ አለች ወደሚባልበት ዩጋንዳ ለመሄድ ገና በ12 ዓመቴ በጠፍ ጨረቃ ከአያቴ ቤት ጠፋሁ ይላሉ ፕሮፌሰር ጆርጅ ስለ አስተዳደጋቸው ሲናገሩ። የኬንያ አምስተኛው ፕሬዝዳንት ለመሆን እየተወዳደሩ ያሉት ፕሮፌሰር ጋንጃ እናታቸውን ፍለጋ ወደ ዩጋንዳ ሄዳለሁ ብለው የተጓዙት ግን ወደ መሃል ኬንያ ነበር። ቡሲያ የተባለች ከተማ ደረሱ። የሚያውቁት ሰው ስለሌለ ከአንድ ህንዳዊ መደብር በረንዳ ዳሪ ሆኑ። የሚበሉት የሚጠጡት አጡ። አንድ የጭነት መኪና የሚነዳ ሶማሌ የእርዳታ እጁን ዘረጋላቸው። ወደ ናይሮቢ በመኪናው ጭኖ ሊወስዳቸው ፈቃደኛ ሆነ። በጭነት መኪና ላይ ተሳፍረው ወደ ናይሮቢ መጓዝ የጀመሩት ታዳጊው ጆርጅ ከሶማሌው የመኪና አሽከርካሪ ጋር ተግባቡ። ሾፌሩ ታዳጊውን ወደ ሜንዴራ ወስዶ ለከብት ጠባቂነት ሊያስቀጥራቸው እንደሚችል ነገራቸው። ናይሮቢ ደርሰው ሾፌሩ ዕቃ ለመግዛት ከመኪናው ሲወርድ ታዳጊው ጆርጅ ቀስ ብለው ከመኪናው ወርደው በናይሮቢ ጉራንጉር ውስጥ ገብተው ተሰወሩ። ከዚያ በኋላማ የናይሮቢ በመቶዎች ከሚቆጠሩ የጎዳና ተዳዳሪዎች አንዱ በመሆን ኑሯቸውን ይገፉ ጀመር። የጎዳና ተዳዳሪነት ሕይወታቸው እጅግ ፈተና የበዛበት ነበር። በናይሮቢ የሚገኝ የህንዳውያን ማህበረሰብ ያቋቋሙት አንድ የበጎ አድራጎት ድርጅት የጎዳና ተዳዳሪዎችን ይረዳ ነበርና በድርጅቱ የመረዳት ዕድል ካገኙ ጥቂት የጎዳና ተዳዳሪዎች አንዱ ጆርጅ ዋጃኪያ ሆኑ። የሄር ክሪሽና እምነት ተከታይ የሆኑ ህንዳውያን ባቋቋሙት የእርዳታ ድርጅት ከሚረዱ የጎዳና ተዳዳሪዎች አንዱና በአጭር ጊዜ ውስጥ የእምነቱ ተከታይ የሆኑት ታዳጊው ጆርጅ ያቋረጡትን ትምህርት ለመቀጠል ያላቸውን ጉጉት የተረዱ የእርዳታ ድርጅቱ ኃላፊዎች የትምህርት ክፍያ የሚሸፍንላቸው ሰው ማፈላለግ ተያያዙ። እንደ ዕድል ሆኖ የትምህርት ቤቱን ክፍያና አጠቃላይ ወጪውን ሊሸፍኑላቸው ፈቃደኛ የሆኑት በወቅቱ የኬንያ የትምህርት ሚኒስትር የነበሩት ጆሴፍ ካሞቶሃ የሁለተኛ ደረጃ ትምህርታቸውን እንዲማሩ በቅዱስ ፒተር ሙምቢያስ የወንዶች ልጆች ትምህርት ቤት አስገቧቸው። በ1980 የሁለተኛ ደረጃ ትምህርታቸውን እንዳጠናቀቁ በቀጥታ ወደ ኬንያ የፖሊስ ኮሌጅ ነበር የተቀላቀሉት። በፖሊስ ኮሌጅ ባስመዘገቡት ከፍተኛ ውጤት በኬንያ የማዕከላዊ ወንጀል ምርመራ ቢሮ ባልደረባ ሆነው ተመደቡ። በአጭር ጊዜ ውስጥም በስራው ባስመዘገቡት ውጤት ስማቸው ገናና ከሆኑ የወንጀል ምርመራ ባለሙያዎች አንዱ ሆኑ። ለ9 ዓመታት ስመጥር ወንጀል መርማሪ ፖሊስ በመሆን ያገለገሉት ጆርጅ ላንቻሪ ዋጃኪያ በ1990 የተገደሉት የኬንያው የውጭ ጉዳይ ሚኒስትር የሮበርት አኮ ግድያን እንዲያጠና የተዋቀረው የምርመራ ቡድን አባል ሆኑ። ወንጀሉ እጅግ ውስብስብና የሀገሪቱ ከፍተኛ ባለስልጣናት እጅ ስለነበረበት በማጣራት ሂደቱ ንቁ ተሳታፊ የነበሩት ጆርጅ በባለስልጣናቱ ጥርስ ተነከሰባቸው። በሐሰት ተወንጅለው ዘብጥያ ተወረወሩ። በወህኒ ቤት ከፍተኛ ድብደባና ስቃይ ደረሰባቸው። ከወራት አሰቃቂ እስር በኋላ በአሜሪካ ዲፕሎማቶች እርዳታ ከእስር ተፈቱ። ከእስር የተፈቱት ጆርጅ ላንቻሪ የሚከታተሏቸው ሰዎች በመበራከታቸው ለሕይወታቸው በመስጋት ሀገር ጥለው ለመሰደድ ያላቸውን ሐሳብ ያካፈሉት አሜሪካዊ ዲፕሎማት ስለረዳቸው ወደ እንግሊዝ ሀገር የመሄድ ዕድል አገኙ። በለንደን በሚገኘው ዩኒቨርሲቲ School of Economics የገቡት ጆርጅ ላንቻሪ ዋጃኪያ ሌሊት ሌሊት በጥበቃ ስራ፣ አስከሬን በማጠብ እንዲሁም የመቃብር ቁፋሮ ስራዎች እየሰሩ በመማር በርካታ ዲግሪና ዲፕሎማዎችን ማግኘት ችለዋል። ከዚያም ወደ አሜሪካ በመሄድ ኑሯቸውን በዚያ ያደረጉት ፕሮፌሰር ጆርጅ ላንቻሪ በጋና ለ20 ዓመታት ፕሬዝዳንት የነበሩት የጄሪ ሮሊንግሰን ልዩ ረዳትን በመሆን እንዳገለገሉ፣ 17 ዲግሪዎችን በተለያዩ ዘርፎች እንዳገኙ ይናገራሉ። ይህ ሁሉ ዲግሪ ያላቸውና በኑሮ ደረጃቸው ሚሊዮነር የሆኑት ፕሮፌሰር ጆርጅ ለምርጫው የሩት ፓርቲን ወክለው ለፕሬዝዳንትነት ለመወዳደር በእጩነት ሲቀርቡ ያቀረቧቸው የምረጡኝ ቅስቀሳ ዘመቻ የሚሊዮኖችን ቀልብ ሰርቋል። የጎዳና ተዳዳሪ፣ መቃብር ቆፋሪ፣ አስከሬን ገናዥ ነበርኩ። ለሀገራችን ኬንያ የሰነቅኩትን አዲስ የፖለቲካ ማኒፌስቶ ተግባራዊ አደርጋለሁ፣ ምረጡኝ ብለው ጥሪ አድርገዋል። ይሳካላቸው ይሆን? ከቀናት በኋላ የምናየው ይሆናል።